እሺ፣ በዚህኛው ቪዲዮ የምንሰራው ፕሮጀክት ምን እንደሚመስል እናያለን። በነገራችን ላይ Laravel ን ስንማር basic feature ኦቹን እና ደግሞ ለጀማሪ የሚሆኑትን feature ኦች ከፕሮጀክት ጋር ነው አብረን የምናየው ማለት ነው። በፕሮጀክት መልኩ ነው የምናየው። ስለዚህ ያንን ፕሮጀክት በዚህኛው ቪዲዮ እናያለን ማለት ነው ምን እንደምንሰራ። ፕሮጀክቱ የሚሆነው ምንድነው? የመጽሐፍ store ነው። Website ማለት ነው። የመጽሐፍ store website ነው የምንሰራው። ማለት ምን ማለት ነው? User ኡ ይኖራል እና ደግሞ admin ኡ ይኖራል። Admin ኡ ማለት የመጽሐፍ store ኡ ባለቤቱ ማለት ነው። ስለዚህ መጽሐፍ ማከራየት ሲፈልግ እና ደግሞ ያሉትን መጽሐፎች database ላይ record ማድረግ ይችላል ማለት ነው። ያንን ሁለቱም basic feature ነው የምንሰራው። ስለዚህ ምንድነው የምናደርገው? አንድ admin ኡ database ላይ record ማድረግ ይችላል። እነዛ database ላይ record የተደረጉትን መጽሐፎች ደግሞ user ኡ መጥቶ መከራየት ይችላል ማለት ነው። በእርግጥ በጣም ብዙ ነገር add ሊጨመርበት ይችላል እና ደግሞ website ኡ ራሱ በጣም complex ሆኖ በጣም ትልቅ website ሊሆን ይችላል። ግን እኛ ከዚህ ውስጥ መርጠን basic feature ነው የምንሰራው ለጀማሪ የሚሆኑትን ነገሮች ለማየት ማለት ነው። ለምሳሌ user ኡ login እና register ማድረግ ይችላል። ስለዚህ በዚህኛው authentication እና authorization እናያለን ማለት ነው። User እና admin ስንከፋፍል ደግሞ authorization እናያለን። Read book ማለት መጽሐፍ መከራየት ይችላል እና ደግሞ available ኡትን መጽሐፎች ማየት ይችላል ማለት ነው። ያልተከራዩትን መጽሐፎች ማየት ይችላል እና ደግሞ መጽሐፍ መከራየት ይችላል። Admin ኡ ደግሞ በተመሳሳይ መጽሐፎችን CRUD ማድረግ ይችላል። ይህ CRUD ማለት CRUD፣ read፣ update እና delete ማድረግ ይችላል ማለት ነው። መጽሐፎቹን user ኦቹንም በተመሳሳይ መልኩ CRUD functionality ይኖረዋል ለ user ኦቹም እና ደግሞ መጽሐፍ ማከራየትም ይችላል። ያው ከነዚህ functionality ዎች ውስጥ maybe እያየ የምንጨምረው ነገር ሊኖር ይችላል እና ደግሞ ምናልባትም ደግሞ የምንቀንሰው ነገር ሊኖር ይችላል። ለምሳሌ አሁን መጽሐፍ ሲያከራይ ስንት ቀን እንደሚከራይ calculate አድርጎ ምናምን total አጠቃላይ ብሩን calculate የሚያደርግ feature ም ልንሰራ እንችላለን። ስለዚህ በዛ መልኩ እየጨመርን እንሄዳለን ማለት ነው መጨመር ያለበት ነገር ካለ። ስለዚህ እነዚህ በ basically table ኦቹ ናቸው የሚኖሩ table ኦች ማለት ነው። Users table ይኖረናል፣ books table እና photos table ይኖረናል። User ላይ ያው user name ይኖራል። First name፣ last name፣ email፣ password፣ created እና updated at የሚሉት Laravel ራሱ create የሚያደርጉ timestamp ነው። Actually መቀየርም ማጥፋትም ትችላላችሁ። Books ላይ ደግሞ ያው user ID፣ title፣ author፣ ISBN፣ publisher፣ publish date፣ edition፣ active፣ description ይኖራል። አንድ መጽሐፍ ሊኖረው ይገባል የምትሉት ነገር column ካለ መጨመር ትችላላችሁ፣ ችግር የለውም። Photos ላይ ደግሞ ለምሳሌ የመጽሐፉን cover photo ለብቻው ፎቶ ላይ ልንይዘው እንችላለን። User ID ይኖረናል። Book ID፣ name፣ size ይኖረናል ማለት ነው። Maybe እዚች ጋር ፎቶውን ለምሳሌ የ book ኡን cover የመጽሐፉን cover አንድ column create አድርጋችሁ cover የሚል column create አድርጋችሁ እዛ ላይ save ማድረግ ይቻላል። ግን የፎቶውን ወይም ደግሞ image ኡን ለ book table ለ book model ብቻ ላትጠቀሙ ትችላላችሁ። ለምሳሌ አንድ user avatar ሊኖረው ይችላል፣ profile picture ማለት ነው። ስለዚህ ያንን profile picture photos የሚለው table ላይ ማስቀመጥ እችላለሁ። የ book ኡንም cover photos የሚለው ላይ ማስቀመጥ እችላለሁ። ስለዚህ ይሄ ፎቶ የሚለው table polymorphic የሆነ relationship ነው ማለት ነው የሚኖረው። One to one ሊሆን ይችላል፣ one to many ወይንም ደግሞ many to many ሊሆን ይችላል። ለዛ ነው ያው ለብቻ ያደረኩት። አስፈላጊም ከሆነ ወይም ያንትን some advanced ወይም ደግሞ intermediate ም ቢሆን ያ level ላይ ከሆነ የ books የሚለው ላይ cover ማስገባት እንችላለን። ቀጣይ ደግሞ በዋነኝነት የምናያቸው ርዕሶች ምንድን ናቸው? Laravel በዚህ ኮርስ ስናይ በፕሮጀክት መልክ ስናይ ማለት ነው ስለ route እናያለን። Basic የሆነ ነገር ነው። ስለ middleware፣ ስለ Blade template፣ ስለ controller፣ ስለ session፣ ስለ view፣ ስለ validation form validation ማለት ነው። Compiling JS CSS ፋይሎችን styles እና JavaScript style ፋይሎች እና JavaScript ፋይሎች እንዴት compile እንደምናደርግ፣ ስለ authentication፣ ስለ authorization እና ስለ Eloquent እናያለን እና ስለ uploading፣ cover photo ን upload ስናደርግ በዛውም ስለ uploading እናወራለን። በ role መልኩ ደግሞ authorize ስናደርግ ማለት ነው admin ይኖረናል፣ user ይኖረናል እና guest ይኖረናል። ስለዚህ መሰረታዊ የሆኑ ነገሮች የምናያቸው እነዚህን ነው ማለት ነው። Maybe ሌሎችም ነገሮች ይኖራሉ። ያው ስንሄድ እየተማረ ስንሄድ የምንጨምራቸው ነገሮች ይኖራሉ። ስለዚህ ፕሮጀክቱ በአጭሩ ይህን ይመስላል።